Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንግዲህ በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። እንዴት ሳምንቱ እየሄደላችሁ ነው? እኛ ጋር እግዚአብሔር ይመስገን ቆንጆ እየሄደልን ነው ሳምንቱ። እንግዲህ እግዚአብሔር ይመስገን ነገ ልጆቼም ትምህርት ይጨርሳሉ። እንግዲህ እንደ ድሮ ቶሎ ቶሎ ቪዲዮ ላለቅ እችላለሁኝ፣ ግን እሞክራለሁኝ እነሱ ሲተኙም ቢሆን ብቻ እንደዚህ መኪና ውስጥም ቢሆን፣ አባታቸው ሲመጣ ቤት ትቻቸው መኪና ውስጥም ቢሆን ምንም ቢሆን እሞክራለሁ ለመስራት፣ እንትን አይደለም። ግን ያው እንደ ድሮ ላልሆን እችላለሁኝ። ለምን ሁሉም እቤት ስለሚሆኑ ላይመቸኝ ይችላል ቪዲዮ መስራት፣ ለእነሱ attention more መስጠት አለብኝ ማለት ነው። ቤት አልቀመጥም፣ እንወጣለን ምናምን እንደዚህ አንዳንድ ቆንጆ ቦታ ምናምን ይዣቸው ስሄድ እየቀረጽኩኝ አቀርብላችኋለሁ ማለት ነው። ከዛ በመቀጠል የመጣሁበትን ልንገራችሁ ውዶቼ። ዛሬ ምን አንድ እህታችን የምክር አገልግሎት እየሰጠች አንድ እናትም ሆነ አባት ያው አለመግባባት ይፈጠርና ያው መለየት ይመጣል፣ ወይ በሞትም ቢሆን ብቻ እንጀራ እናት ወይ ደግሞ እንጀራ አባት ከማስገባታችን እቤት በፊት ምን ምን መደረግ አለበት፣ ልጆች ካሉ አብሶ ምን ምን መደረግ አለበት፣ እቤት ከማስገባታችን በፊት ምን ምን መደረግ አለበት የሚለው ላይ ጥሩ የሆነ ምክር ሰጥታለች እና ተመችቶኛል። ምክሩ ያው ተመችቶኛል እና እስቲ ለሚጠቅመው ሰው ይኖራል፣ ለሚጠቅመው ሰው ስለሚኖር share ላርጋችሁ ብዬ ነው ብቅ ያልኩት ያንን ምክሯን ማለት ነው። አንዳንድ ጊዜ ውዶቼ ምን አለ መሰላችሁ፣ እኛ ሴቶች ትዳር ከያዝን ልጅ ከወለድን በኋላ እንዲህ በጣም ገፍቶ በጣም እንትን ሲሆንብን ነው እንጂ መለያየትን አንፈልግም። ባንደሰትም በቃ it's okay ለልጆቻችን ምናምን ብለን የምንኖርበት እንትን አለ። ጥሩ ነው፣ እደግፈዋለሁኝ፣ እንትን አልለውም። አንዳንድ ጊዜ ደግሞ ለልጆቻችን ብለን እኛ እያደረግን ግን ልጆቹ እየተጎዱ እንደሆነ እማናቅበትም ደረጃ ይደርሳል። እኛው ለልጆች ብለን it's okay ብለን እሱ ይወጣል ይገባል ቤት ውስጥ ፍቅር አያዩም ልጆቹ። የባልና ሚስት ቁጭ ብለው ሲቀላለዱ አያዩም። ወይ ሲገለማመጡ ነው የሚያዩት፣ ሲጨቃጨቁ ነው የሚሰሙት፣ ወይ ሲደባደቡ የሚሰማሉ። ይሄንን ነገር ከሚያዩ እኛ ለእነሱ ብለን ነው እኮ እየኖረን ያለ ነው። It's okay በቃ ልጆቹ እሱ ወጥቶ እንደዚህ ከእንትን ከሚሉ ለልጆቼ ሲሉ ይቀመጥ የምንለው ነገር አለ። ይሄ ነገር ግን ለልጆቹ እየጠቀመ አይደለም። ካልሆነ ትዳር እንዲተዉት የምለው ነገር አይደለም። እኔ ባለ ትዳር ነኝ፣ የልጆች እናት ነኝ። ትዳር በጣም አስፈላጊ ነው። አብሶ ልጆች ከመጡ በኋላ እንዲህ አንድ ላይ ቢሆኑ ባልና ሚስት፣ sorry፣ ለልጆቻቸው እድገት፣ ለልጆቻቸው መጨረሻቸው እኛ እናቶቻቸውን እንዳደረጉት ነው ይዘውት የሚሄዱት። ግን አንዳንድ ጊዜ ደግሞ እንዳልኳችሁ መለያየት ጥሩ አይደለም ብለን ለልጆቻችን ብለን እኛ እዚህ ጋር cover እያደረግን ይመስለናል፣ ግን cover አይደረግም። አንዳንድ ነገሮችን cover የማይደረግበት ደረጃ ይደርሳል። ሲገባ ፍቅር ካላዩ እነዚህ ልጆች፣ ሲገባ ዝም ብሎ ከገባ፣ እሷም ዝም ብላ ከተቀበለችው ይሄ አንድ ነገር ነው። እንዲህ ቁጭ ብለው ማታ ማታ ካላወሩ ባልና ሚስት እንዴት ነው እንዴት ነው ምንድን ነው ምናምን አንዳንድ ቀልድ እንዲህ ከልጆች ጋር ካልተሰጣጡ ባልና ሚስት ቁጭ ብለው የእሱ ቤት መቀመጥ ለልጆች ተብሎ ተብሎ የእሱ ቤት መቀመጥ ጭራሽ የልጆችን ጭንቅላት damage ማድረግ ነው ብዬ ነው የማስበው። እውነት እንደዚህ አይነት ነገርን እኛ ለልጆች ብለን ከእንትን ከምንል ተለያይቶ ተለያይቶ ምክሩን አስገባላችኋለሁ ምን ምን መደረግ እንዳለበት፣ ያው ይጠቅማል ብዬ ስለማስብ ማለት ነው። ተለያይቶ እንጀራ አባትም ሆነ እንጀራ እናትም ከመግባቱ በፊት የሚደረገውን ነገር አድርጎ ህይወት ይቀጥላል፣ መቀጠል ይቻላል ብዬ ነው የማስበው። እኔ እንደ ራሴ ያ ሳስበው እንደዛ ይሻላል። ለምን እዚህ ጋር ልጆቼን እንትን እንዳልን ለልጆቼ ብዬ ምናምን ምናምን እያልን እንዳልኳችሁ እኛ cover ያደረግን የደበቅን ወይ ልጆች ሲተኙ ይሆናል ሰው የሚጨቃጨቀው ምናምን፣ ቆይ ልጆች ሲተኙ እንነጋገራለን ምናምን ተብሎ ገና ሳይተኙ ይጀመራል ጭቅጭቁ። ይሰማሉ ልጆች። ያው ሲወጡ እንዲህ እንዲህ ስትላን ስትጨቃጨቁ ነበር አይሉ፣ ሰምተው ዝም ነው የሚሉት።
እንዲህ ሲገባም ፍቅር ሳይሰጥ ሲገባ ወንድም ልጅ ካለ same thing ነው የሚያደርገው ሲያድግ። ስለዚህ የልጅን ጭንቅላት ከማበላሸት መለየቱ ይሻላል። በቃ እዚህ ጋር እንደውም ልጆቹን ጭቅጭቅ የሌለበት፣ ሰላም የሌለበት፣ ወይ እናትም ጋር ሄደች አባትም ጋር ሆነ ፍቅር እያሳዩ ማሳደግ፣ እሱ ያልሰጠውን ፍቅር ደግሞ ወይ እሷ ያልሰጠችውን ፍቅር ደግሞ ከሌላ ሰው ይገኛል፣ የሚገኝ ይኖራል፣ የሚሰጥ አለ። ስለዚህ ህይወት ይቀጥላል። ግን ከማስገባታችን በፊት፣ ሌላ ሰው በህይወታችን ከማስገባታችን በፊት ምን ምን ማደረግ አለበት? ልጆቹን አሳምኖ ምን ብሎ ሳይገቡ በፊት በደንብ አድርጎ ውጪ ላይ እንዲያጫወተ ምን እያለ ብቻ ምክሩን ከሴትዮዋ more ትሰሙታላችሁ። እሱን እሱን ተደርጎ ልጆቹን አሳምኖ መጀመሪያ ለልጆቹ ነው ቅድሚያ መሰጠት ያለበት ለነሱ። ለምን እዚህ ጋር በአባታቸው ወይ በእናታቸው ካልተስማሙ እነዚህ ልጆች ተለያዩዋል። ሌላ የሚገባውም ደግሞ ልጆቹን abused እንዳያረጋቸው መጠንቀቅ አስፈላጊ ነው። ስለዚህ የእህታችንን ምክር ከዚህ ቀጥሎ ይኸው አሁን አስገባዋለሁ ማለት ነው። እንግዲህ እስቲ ዛሬ እችን የተሰማኝን ልበል ብዬ ነው ብቅ ያልኩትኝ ውዶቼ፣ ይጠቅማችኋል ብዬ ስላሰብኩኝ ነው። ያው ህይወት ይቀጥላል። ህይወት ያው ሁል ጊዜ happy ተሆኖ አይኖርም። ለሚጠቅም ይጠቅማል። እግዚአብሔር እንግዲህ ትዳራችንን ሁላችንን የሚባርክ፣ ትዳርም ለሚፈልግ እግዚአብሔር ቆንጆ ትዳር የሚስማማውን ትዳር እግዚአብሔር ይስጥላለሁኝ ውዶቼ። ሰላም ሁኑ። ቪዲዮ ከተመቻችሁ አሁንም like፣ share፣ subscribe እንዳትረሱ። ቻው ውዶቼ፣ bye።
ክብረት ይስጥልኝ። እንግዲህ ልጆቻችን ለምሳሌ እኛ ሌላ ትዳር እናት በምትይዝበት ጊዜ ልጆቻችንን እናስባቸው። አንደኛ አባታቸው በተለያየ ምክንያት ከነሱ ጋር የለም፣ በህይወት ላይኖር ይችላል፣ በፍቺ ሊሆን ይችላል። እና ልጆቻችን የአንድ ወላጅ ማጣት አላቸው ውስጣቸው። ያ የሚያስቀምጠው ባዶ ቦታ አለ። ሁሌ የሚመኙት የሚያዝኑት ነገር አለ። አሁን ያን ነገር እያለ ደግሞ ሌላ ደግሞ አባት ተብሎ ሌላ ሰው ሲመጣ ልጆቹ የሚፈልጉት የራሳቸውን አባት ነበር፣ እሱ አልሆነም፣ ሌላ ሰው መጣባቸው። ስለዚህ ሁለት ነገር ነው እና ልጆቹን መረዳት አስፈላጊ ይሆናል። ስለዚህ ቀደም ብሎ ልጆቹን ማሳወቅ ያስፈልጋል። ከጋብቻ በፊት ልጆቹን እና ያ አሁን እናቲቱ የምታገባውም ሰው አብረው ውጭ ላይ ጊዜ ማሳለፍ ያስፈልጋል። ከዛ በኋላ ምንድን ነው፣ እናት ስለ ልጆቿ በደንብ አድርጋ ማስረዳት አለባት። አሁን የሚገባው እንጀራ አባት ሆኖ ልጆቹ ጋር ደግሞ የሚገባው ሰው የአዲስ ሰው ነው። ስለዚህ እሱ ልጆቹን መልመድ እንዳለበት ሁሉ ልጆቹ ደግሞ እሱን ለመልመድም እንደዚያው ጊዜ ይፈጅባቸዋል። ስለዚህ ትዕግስት በጣም ያስፈልጋል። ምክንያቱም ልጆቹ በዛን ሰዓት ላይ አንደኛ ልጆች ናቸው፣ ስሜታቸውን በግልጽ ነው የሚናገሩት። አንድ ነገር ሳይፈልጉ ሲቀሩ ፊታቸው ላይ ያሳያሉ። ስለዚህ እናት በመሀል ምን ትሆናለች? ባሏ አዲሷ ባሏም አለ ያስጨንቃታል፣ የልጆቿም ነገር ያስጨንቃል። ስለዚህ ሁለቱም ጊዜ እንደሚያስፈልጋቸው ማወቅ አለባቸው። አሁን የምታገባው ባልም ይሄንን ነገር መረዳት አስፈላጊ ይሆናል። ከዛ በኋላ ትዳሩ ከተመሰረተ በኋላ እናት እሷ ስለሆነች የልጆቹ biological እናት ልጆችን መቆጣት እና መቆጣት ያለባት እሷ ናት። ለምንድን ነው የሚሆነው? አባት አዲስ የሆነ ቤት የገባው እንጀራ አባት በሚቆጣበት ጊዜ ልጆቹ አመፅ ይጀምራሉ። ምክንያቱም አንተ አባታችን አይደለህም ምናምን የሚል ነገር አለ። ስለዚህ ምንም ለመምከርም ምንም ለማለት መጀመሪያ ልጆችና እንጀራ አባት መሀል ቅርበት፣ መተማመን ሊኖር ይችላል ያስፈልጋል። ያ ብዙ ጊዜ እስከ 2 ዓመት ድረስ ሊፈጅ ይችላል የሚባለው። ስለዚህ በሁሉም ዘንድ ትዕግስት ያስፈልጋል። እና አሁን የወለደች እናት ከሆነች እሷ ልጆቿን ማይሆን ነገር ስታይ እንደዚህ አታርጉ ትላለች። እሷ ምንድን ነው ማድረግ ያለበት? ማለት ልክ ያልሆነ ነገር ልክ አይደለም ሊል ይችላል፣ አስተያየት ሊሰጥ ይችላል። ግን አልፎ ልጆች ላይ ያንን ነገር መተግበር የለበትም። ጊዜ ይፈጃል፣ መተማመን ይፈልጋል። ስለዚህ እንደዚህ ቀስ እያሉ ልጆቹም እየተለማመዱ ሲመጡና ለዛ ሰው ያላቸው ቅርበት ሲጨምር ያም ሰው የሚለውን ነገር ማዳመጥ ይጀምራሉ። እና ምልሽ ምንድን ነው፣ ጊዜ ይፈጃል። አንቺም ትዕግስት ያስፈልግሻል፣ ባለቤትሽም ትዕግስት ያስፈልገዋል፣ ልጆቹንም ደግሞ መጠበቅ ያስፈልጋል ለማለት ነው። እንግዲህ YouTube ላይ ብትሄጂ ስለ እንጀራ እናትና እንጀራ አባት ያዘጋጀሁት ቪዲዮ አለ፣ ብዙ ነገሮችን የሚያወራ፣ እሱን ማየት ትችያለሽ እህቴ።